ቢሮ በወቅታዊ ጉዳዮች ላይም መግለጫ ልኮልናል። አስረሳ ወጌሼ እንደሚከተለው ያቀርበዋል።
የደቡብ ክልል ንግድና ገበያ ልማት ቢሮ ከተሰጡት ስልጣንና ኃላፊነቶች መካከል ተገቢ ያልሆነ የንግድ አሰራርን ለመከላከል የሚያስችል የተሟላ የንግድ ስርዓት መዘርጋት ነው። የንግድ ሕጎች መከበራቸውንም ያረጋግጣል፣ አፈጻጸማቸውን ይከታተላል፣ ለሸማቾችም ጥበቃ ያደርጋል። የንግድ ዕቃዎችንና አገልግሎቶችን ስርጭት ይቆጣጠራል። አግባብ ባለው አካል የዋጋ ቁጥጥር የተደረገባቸውን መሰረታዊ የንግድ ዕቃዎችንና አገልግሎቶችም መተግበራቸውን ይቆጣጠራል። ይሁን እንጂ የኮሮና ቫይረስ ወረርሽኝን ተከትሎ በክልላችን የሚገኙ የተወሰኑ ስግብግብ ነጋዴዎች በዚህ ፈታኝ ወቅት ወረርሽኙን እንደ መልካም አጋጣሚ በመውሰድ በአንዳንድ የግብርናና የፋብሪካ ምርቶች ላይ ያለምንም ኢኮኖሚያዊ ምክንያት የተጋነነ የዋጋ ጭማሪ በማድረግና በህገወጥ የንግድ ስራ ላይ ተሰማርተው በተገኙ የንግዱ ማህበረሰብ ላይ በርዕሰ መስተዳደሩ የሚመራ ከክልል ጀምሮ የተዋቀረው የዋጋ ማረጋጋት ግብረ ኃይል በህብረተሰቡ የጋራ ትብብር አስተዳደራዊ፣ ህጋዊና አስተማሪ እርምጃዎችን እየወሰደ ይገኛል። በተወሰዱ እርምጃዎችም የንግድ ስርዓቱ ወደ ተረጋጋ ሁኔታ እየተመለሰ ነው። ይሁን እንጂ ከፊታችን ለሚከበሩ የዘመን መለወጫና የመስቀል በዓላትን ምክንያት በማድረግ በአብዛኛው የክልላችን ከተሞች በግብርናና በፋብሪካ ምርቶች ላይ የተጋነነ የዋጋ ጭማሪ፣ ሸማቹን ህብረተሰብ ጤንነቱንና ደህንነቱን የሚጎዱ ባዕድ ነገሮችን መቀየጥ፣ ክልከላ የተደረገባቸው ምርቶችንና አገልግሎቶችን በግብይት ሂደት ማቅረብ፣ የመጠቀሚያ ጊዜ ያለፈባቸው ምርትና አገልግሎቶችንም በግብይት ሂደት ማቅረብና የመጠቀሚያ ጊዜ ያለፈባቸውን የታሸጉ ምርቶችንም ምሽትን ተገን በማድረግ በህገወጥ መንገድ በጎዳና ላይ የመሸጥ ሁኔታዎች በክልላችን አንዳንድ አካባቢዎች በሰፊው ታይተዋል። እንደዚሁም ሰው ሰራሽ የምርት እጥረት በመፍጠር ዋጋ በመጨመር በህገወጥ መንገድ መሸጥና አጋጣሚውን በመጠቀም የኮንትሮባንድ ንግድ መስፋፋት ቢሮ ባደረገው ዳሰሳና ከህብረተሰቡ በሚደርሱ ጥቆማዎች ተረጋግጧል። የኢመደበኛ የንግድ ስርዓት በክልላችን እየተስፋፋ የመምጣቱ ጉዳይም በጣም አሳሳቢ በመሆኑ በህብረተሰቡ ላይ ቅሬታ እየፈጠረ ይገኛል። በመሆኑም ከላይ የተዘረዘሩትን ተግባራትንና ህገወጥነትን በጋራ ለመከላከል በዞን፣ በከተማ አስተዳደር፣ በልዩ ወረዳና በወረዳ የንግድና ገበያ ልማት ሴክተር ተገቢውን ቁጥጥር እንዲያደርግ እንዲሁም መላው የክልላችን ህዝቦች በነጻ የስልክ መስመር 8034 በመደወል ወይም በየደረጃው ባለው የንግድና ገበያ ልማት ሴክተር በአካል በመቅረብ አስተያየትና ጥቆማ በመስጠት ወይም በየአካባቢያችሁ በሚገኘው የፖሊስና የፍትህ አካላት ጥቆማ እንድትሰጡ ቢሮው እያሳሰበ፣ በዋናነት የኮሮና ቫይረስን ለመቀነስ ህብረተሰቡ አካላዊ ርቀትን በመጠበቅ የግብይት ስርዓቱን እንዲፈጽምና የንግዱና ሸማቹ ማህበረሰብ እርስ በርስ በመተሳሰብ ከመንግስትና ከጤና ባለሙያዎች የሚተላለፈውን ምክረ ሀሳብ በመተግበር ራሱን ከኮሮና ቫይረስ እንዲከላከልና የተረጋጋ የግብይት ስርዓት እንዲኖር የሚጠበቅበትን የዜግነት ኃላፊነት እንዲወጣም የደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት የንግድና ገበያ ልማት ቢሮ ያሳስባል።